በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሁሉም መንፈስ ቅዱስ ሞላባቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 4። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለበዓለ መንፈስ ቅዱስ ለበዓለ ጰራቅሊጦስ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ይሄ በዓል መንፈስ ቅዱስ የወረደበት ለሐዋርያት ለአባቶቻችን ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በተነሳ በ40ኛው ቀን ወደ ሰማይ ሲያርግ የነገራቸውን ተስፋ በኢየሩሳሌም ቆዩ፣ ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ በተባሉት መሰረት በአንድ ልብ ሆነው አብረው በአንድነት ሆነው በአንድ ሐሳብ ሆነው በኢየሩሳሌም መንፈስ ቅዱስን ይጠባበቁ ስለነበረ መንፈስ ቅዱስ ወረደላቸው። መንፈስ ቅዱስ ለምንድን ነው የወረደው ብለን መንፈስ ቅዱስ ማን ነው ብለን ማየት አለብን ወገኖቼ። መንፈስ ቅዱስ ዓለማትን የፈጠረ ፈጣሪ ነው። መንፈስ ቅዱስ በትንቢተ ኢዮብ ምዕራፍ 33 ቁጥር 4 ላይ እንዲህ ይላል፣ የእግዚአብሔር መንፈስ ፈጠረኝ ይላል። ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። የአምላክ እስትንፋስ ሕይወትን ሰጠኝ። ተመልከቱ ወገኖቼ፣ ታላቁ ነቢይ ኢዮብ የእግዚአብሔር መንፈስ ፈጠረኝ። አሁን መንፈስ ቅዱስ ስንል ፈጣሪ ነው፣ እግዚአብሔር ነው። ሌላው ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይም እግዚአብሔር አምላክ ሰውን ካፈር አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። መንፈስ ቅዱስ ለሰው ልጆች አዎ ሕይወት ነው። የሕይወት እስትንፋስን ነው የሰጠን። አዎ ሰው ማለት የመንፈስ ቅዱስ እስትንፋስ ነው። የእግዚአብሔር እስትንፋስ ነው። መንፈስ ቅዱስ ሕይወታችን ነው። ሕይወታችን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ 40 ቀን በተነሳ እስከ 40 ቀን ድረስ እያስተማራቸው እየመከራቸው ኃላፊነት እየሰጣቸው አዎ ከትንሣኤ በኋላ ምትሃት ነው እንዳይሉት የተወጋው ጎኑን የተቸነከረ እጁን እያሳያቸው እኔ ነኝ አይዟችሁ አትፍሩ እያላቸው እያጽናናቸው እያስተማራቸው ኃላፊነትም እየሰጣቸው ነው የቆየው። በአርበኛው ቀን ግን ወደ ሰማይ እስከ ቢታንያ ይዟቸው ወጣ ነው የሚለው። ልብ በሉ ወገኖቼ፣ እስከ ቢታንያ ወጣቸው፣ እጆቹን አንስቶ ባረካቸው። ሁላችንን ይባርከን ወገኖቼ፣ ሁላችንን ይቀድሰን። አዎ ደቀ መዛሙርቱን አዎ ፈጣሪያቸው፣ አምላካቸው፣ ጠባቂያቸው፣ እረኛቸው እስከ ቢታንያ ድረስ ይዟቸው ሄደ። እነሱም ተከተሉት እንደ ሁልጊዜው ሁልጊዜ እንደሚከተሉት ተከተሉትና ከዛም በኋላ ቢታንያ ላይ ሲደርስ እጆቹን አንስቶ ባረካቸው። ሲባረካቸውም ከነርሱ ተለየ፣ ወደ ሰማይም አረገ ይላል። ልብ በሉ። እነሱ እያዩት ከነሱ አዎ እየራቀ ከዓይናቸው እየራቀ ከፍ እያለ ሄደ። እነሱም ትኩር ብለው እየተመለከቱ አዎ ልባቸው፣ ሐሳባቸው፣ ምድራዊ አስተሳሰብ የነበራቸው አእምሯቸው አብሮ አረገ ነው የሚለው። ሐሳባቸው ከዛ በፊት ወገኖች ምድራዊ ነበረ። በብዙ አይነት በብዙ ነገር ይከተሉት ነበረ። አንዳንዶቹ አዎ ህብስት አበርክቶ ስለመገባቸው አሁንም ይመግበናል እያሉ ይከተሉት ነበር። ሌላዎኞቹ ደግሞ መልኩን ለማየት ይከተሉት ነበር። አንዳንዶቹ ደግሞ ታምራቱን ለማየት ይከተሉት ነበር። አዎ የታመሙት ሲድኑ፣ የሞቱት ሲነሱ፣ ታምር ሲደረግ ይህን ሁሉ በየዕለቱ በየቀኑ ታምር ሲደረግ ይህንን ታምር እየተከተሉ ያዩ ነበረ። አዎ ፍጹም የሆነ እምነት ግን አልነበራቸውም ወገኖቼ። ጌታችን እየባረካቸው አዎ በእጆቹ እየባረከ ወደ ላይ ከፍ እያለ ሲሄድ ግን አዎ ትኩር ብለው ተመለከቱት። ልባቸው አብሮ ወደ ላይ ተሰቀለ ወገኖቼ። ምድራዊ አስተሳሰባቸው፣ ምድራዊ ምኞታቸው አዎ ከዛ ላይ አበቃ። የሰማዩን ነገር ማሰብ ጀመሩ። ልባቸው አብሮ አረገ፣ ተሰቀለ። ጌታችንም እንዲህ አላቸው፣ ወገኖቼ እናንተ ግን አለ ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አዎ በኢየሩሳሌም ከተማ ወገኖቼ በአንድ ልብ ሆነው አብረው በአንድ ልብ ሆነው በአንድ ሐሳብ ሆነው ወገኖቼ መንፈስ ቅዱስን እልክላችኋለሁ አላቸው። በአንድ ልብ ሆነው አብረው ቆዩ፣ በአንድ ሐሳብ ወገኖቼ። ዛሬ እኔና እናንተ አንድ ሐሳብ አለን። ዛሬ እኔና እናንተ ወገኖቼ አንድነት አለን፣ አብሮነት አለ። ክርስቲያኖች ወገኖቼ ራሳችሁን ጠይቁ። መንፈስ ቅዱስን ለመቀበል አንድነት ያስፈልጋል፣ ኅብረት ያስፈልጋል። በክርስትና ሕይወት ወገኖቼ ፍቅርን፣ ትሕትናን ይጠይቃል። እና ከዚህ በኋላ ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘውትር እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። በመቅደስ ኖሩ። እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። አዎ እየባረኩ እያመሰገኑ። ዛሬ እኮ ወገኖቼ እኛ እኮ አጉረምራሚዎች ነን። እናጉረመርማለን፣ እናዝናለን፣ ተስፋ እንቆርጣለን። እሱ በእኛ ተስፋ ሳይቆርጥ እኛ በእሱ ተስፋ እንቆርጣለን። አጉረምራሚዎች ነን። አዎ እነሱ ግን ወደ ኢየሩሳሌም ከተመለሱ በኋላ ዘወትር እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ነው የሚለው። ዘወትር ሳያቋርጡ ሁልጊዜ ወገኖቼ። አንዳንድ ጊዜ ወገኖቼ ክርስቲያኖች አጉረምራሚዎች ነን፣ አኩራፊዎች ነን። አዎ እነርሱ ግን ዘወትር እያመሰገኑ እየባረኩ እየቀደሱ በመቅደስ ኖሩ ይላል። በቤቱ ያኑረን ወገኖቼ፣ ሁላችንንም ስሙን እየጠራን ቅዳሴውን እያስቀደስን ዝማሬውን እየዘመርን ቃሉን እየሰማን በቤቱ ሁላችንን በቤቱ ያኑረን። እግዚአብሔር ለማመስገን ወገኖቼ ተስፋ መቁረጥ አያስፈልግም። አዎ እግዚአብሔር መንፈስ ቅዱስ ወገኖቼ ለምን ወረደ ካልን ኃይልን ለመስጠት ነው። ኃይል ሊሰጣ ኃይል አልነበራቸውም ወገኖቼ፣ ጉልበት አልነበራቸውም። ከዛ በፊት እንደምንመለከተው ወገኖቼ በር ዘግተው በፍርሃት በጭንቀት ነበሩ፣ ፈርተው ነበሩ። ነገር ግን አሁን ግን መንፈስ ቅዱስ ኃይል ይሆናቸዋል፣ ኃይል ይሰጣቸዋል። አዎ የሚፈሩ ፍሩሃን የነበሩት ጽኑዓን ይሆናሉ። በእምነታቸው የጸኑ ይሆናሉ። ሳይፈሩ ሳያፍሩ በነገስታት ፊት ቆመው ይመሰክራሉ። አዎ ወገኖቼ ኃይልን ለመስጠት አዎ አያችሁ፣ ምክንያቱም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ተብለዋል። አዎ አሁን የሚመጣው መንፈስ ቅዱስ ኃይል ሊሰጣቸው ነው። ጽን ሊሆናቸው ነው። ብርታት ሊሆናቸው ነው። ሁላችንን ያበርታን ወገኖቼ። መንፈስ ቅዱስ አጽናኝ ነው ወገኖቼ። መንፈስ ቅዱስ ወይም ጰራቅሊጦስ ማለት መጽንዒ ማለት ነው ወገኖቼ። ምን ማለት ነው? መጽንዒ ማለት ነው በእምነት የሚያጸና፣ አዎ በሃይማኖት የሚያጸና ማለት ነው። ሁላችንን በሃይማኖት ያጽናን ወገኖቼ። አዎ ጅዋ ጅዌዎች ነን። ብዙ ነገር ያሸንፈናል። በእምነት የጸናን አይደለንም ወገኖቼ። ዛሬ ትውልዱ እርስ በርሱ እንኳን ማይተማመን ነው። እምነት የለውም። በእምነት የጸና አይደለም፣ እውነተኛም አይደለም። አዎ መንፈስ ቅዱስ አዎ ጰራቅሊጦስ ማለት በግሪከኛ ቋንቋ አዎ መጽንዒ ማለት ነው። መጽንዒ የሚያጸና። ጽኑዓን አልነበሩም፣ ደካሞች ነበሩ ወገኖች። ሐዋርያት በጣም ይፈሩ ነበር፣ አይሁድን ይፈሩ ነበር። አሁን ግን ፍርሃት ተወገደ። እግዚአብሔር ወገኖቼ ከምንፈራው ነገር ሁሉ እግዚአብሔር ይሰውረን። በጣም ያስፈራል ወገኖቼ ዘመኑ። አዎ እንፈራለን። በእምነት ስላልጸናን፣ ጽኖች ስላልሆን፣ በእምነት የጸናን ስላልሆን፣ የበረታን ስላልሆን እንፈራለን ወገኖቼ። የምናያቸው ነገሮች ሁሉ ያስፈራሉ። ምንሰማቸው ነገሮች ሁሉ ያስፈራሉ። ዘመናችን አስፈሪ ነው። የጭካኔ ዘመን ነው። የውሸት ዘመን ነው።
ጻድቁ ሐሰተኛ የሚሆንበት፣ እውነተኛው ሐሰተኛ የሚሆንበት፣ የሚወነጀልበት ዘመን ላይ ነው ያለ ነው። አዎ ክርስቲያኖች ግን ወገኖቼ እናልፈዋለን። መጽናት ነው የሚያስፈልገው። አዎ መጽናት ያስፈልጋል ወገኖቼ፣ ጽናት ይጠይቃል። አዎ በትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ የማጽናናችሁ እኔ ነኝ ይላል እግዚአብሔር። የማጽናናችሁ ማን ነኝ? እኔ ነኝ ይላል። አጽናኛችን እግዚአብሔር ነው ወገኖቼ። እግዚአብሔርን ስናይ ስንመለከት፣ ቃሉን ስንሰማ ነው የምንጽናናው። አዎ መንፈስ ቅዱስም አጽናኝ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይላል። እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። ስለ ማን ይመሰክራል? ስለ እኔ ይመሰክራል። እግዚአብሔር ወልድ ነው እንደዚህ የሚለው ወገኖቼ ተመልከቱ። ከዛ በፊት አዎ ያደረገውን፣ ያስተማረውን፣ የጾመውን፣ የተጠመቀውን፣ አዎ ያደረገውን ጉዞ ሁሉ እስከ መስቀል ድረስ የተጓዘውን አዎ መንፈስ ቅዱስ በመጣ ጊዜ ይመሰክራል። አዎ ምስክርነት ሊሰጥ ነው። ለእግዚአብሔር ወልድ ሊመሰክር ነው መንፈስ ቅዱስ የሚመጣው። አንድም ምስክሮቼ ትሆናላችሁ በሰማርያና አዎ ተመልከቱ፣ በይሁዳ ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሏቸዋል ሐዋርያትን። እነሱ መንፈስ ቅዱስ የሚወርደው ምስክር እንዲሆኑ ነው። አዎ አንደኛ እሱ ራሱ ምስክር እንዲሆን ነው። አዎ ምክንያቱም ከዛ በፊት እግዚአብሔር ወልድ ሥጋ ለብሶ ከመካከላቸው ቆሞ፣ አዎ ከመካከላቸው በአጭር ቁመት በጠባብ ደረት ተወስኖ እያስተማራቸው አልተረዱትም ነበር። ህብስት አበርክቶ ሲመግባቸው አልተረዱትም ነበር። ውሃውን ወደ ወይን ሲለውጥላቸው አልተረዱትም ነበር። እና አልዓዛርን ከመቃብር ሲያስነሳ አልተረዱትም ነበር። 12 ዓመት ደም ሲፈሳት የነበረችው ሲያድናት አልተረዱም ነበር። አዎ 38 ዓመት በደዌ ዳኛ በአልጋ ቁራኛ የነበረውን ሽባ በሽተኛ ሲያድነው አልተረዱም ነበር። ከግንባሩ የዓይን ምልክት ያልነበረውን አዎ ጭቃውን ቀብቶ እፍ ብሎ ሰሊሆም ወንዝ ሂደህ ታጠብ ድነህ ትመጣለህ ብሎ አዎ ድኖ ሲመጣ ዓይኑን በርቶ እያየ ሲመጣ አልተረዱትም ነበር። ያደረጋቸውን ታምራቶች ሁሉ አልተረዱትም ነበር ወገኖቼ። መንፈስ ቅዱስ ግን አዎ ይመሰክራል ማለት ነው። ለዚህ ነው ወገኖቼ፣ ለዚህ ነው አዎ በዮሐንስ ወንጌል ምዕራፍ 15 ቁጥር 27 ላይ እንደዚህ ይላል ስለ ወልድ ሲመሰክር እርሱ ስለ እኔ ይመሰክራል። ጌታችን ቀድሞ ነው ያስተማራቸው ይህን። እርሱ ስለ እኔ ይመሰክራል፣ እናንተ ደግሞ ከመጀመሪያ ከኔ ጋር ኑራችኋልና ትመሰክራላችሁ ይላል። ተመልከቱ፣ መንፈስ ቅዱስ በወረደ ጊዜ በእነሱ ላይ ባደረ ጊዜ መንፈስ ቅዱስ ይመሰክራል፣ ስለ እኔ ይመሰክራል።
እናንተ ደግሞ ከእኔ ጋር ስትመለከቱ ስታዩ ስለነበራችሁ ምስክሮቼ ትሆናላችሁ፣ ትመሰክራላችሁ አላቸው። ለዚህ ነው ወገኖቼ መንፈስ ቅዱስን ከተቀበሉ በኋላ በመንፈስ ከተሞሉ በኋላ ሐዋርያት አባቶቻችን አዎ በአንድ ቀን ትምህርት እነ ቅዱስ ጴጥሮስ 3000 ሕዝብ ሲለውጡ እናያለን። በአንድ ቀን ትምህርት እኮ ነው ወገኖቼ። አዎ መንፈስ ቅዱስን ከመቀበላቸው በፊት እነ ቅዱስ ጴጥሮስ አዎ አሳመኑ፣ አጠመቁ፣ አዎ አዳኑ፣ የታመመ ሰው አዳኑ፣ ፈወሱ። አዎ ይህን ያህል ሰው አሳመኑ የሚል ታሪክ ምንም የለም። መንፈስ ቅዱስን ከተቀበሉ በኋላ ግን እነ ቅዱስ ጴጥሮስ በትምህርታቸው 3000 በአንድ ቀን ስብከት 3000 አዎ አምነው እንዲጠመቁ አድርጓል። 3000 ሕዝብ ለውጧል በአንድ ቀን ትምህርት። ወገኖቼ እግዚአብሔር ልጆች እኛ ስንት ቀን እንማራለን? እግዚአብሔር መንፈስ ቅዱስ ሁላችንን ይለውጠን ወገኖቼ። አዎ ምስክሮቹ እንድንሆን ይለውጠን። ስንት ቀን ተምረናል የእግዚአብሔርን ቃል። የእግዚአብሔር ልጆች አልተለወጥንም፣ ሌላም አልለወጥንም፣ እኛም አልተለወጥንም። እዚሁ ነው ያለነው። እንመጣለን፣ እንመላለሳለን፣ ቃሉን እንሰማለን፣ እናስቀድሳለን፣ እንዘምራለን። አዎ አገልጋዮችም እናገለግላለን፣ ሰባኪዎችም እንሰብካለን፣ ምዕመናንም እንሰማለን። ግን አስተምረንም አልለወጥንም፣ ተምረንም አልተለወጥንም። እግዚአብሔር ሁላችንን ይለውጠን ወገኖቼ። እግዚአብሔር መንፈስ ቅዱስ ሁላችንን ይለውጠን። ስለዚህ እግዚአብሔር መንፈስ ቅዱስ ሕይወታችን ነው። እግዚአብሔር መንፈስ ቅዱስ ጰራቅሊጦስ መጽንዒ ነው ብለናል። በእምነት የሚያጸና ነው ብለናል። መንፈስ ቅዱስ አሁንም ወይም ጰራቅሊጦስ መንጽሔ ነው። ከኃጢአት የሚያነጻ፣ ከኃጢአታችን የሚያነጻን ማን ነው ወገኖቼ? አዎ መንጽሔ ነው። ከኃጢአት ከበደል የሚያነጻ ወገኖቼ፣ በደሉን ዘማውን እንደ ድንግል ኃጢአት የሰራውን ኃጢአት እንዳልሰራ የሚያደርግ አዎ መንፈስ ቅዱስ ነው። አዎ ኃጢአት እንዳልሰራ በደል እንዳልፈጸመ የሚያደርግ ሰው አምኖ ኃጢአቱን አምኖ ንስሐ ሲገባ ወገኖቼ በደል ኃጢአቱ ይደመሰስለታል። መንፈስ ቅዱስ ነው ኃጢአት የሚደመስሰው የሚያነጻው መንፈስ ቅዱስ ነው። ኃጢአት የሚያነጻ ነው። ሌላው መንፈስ ቅዱስ ወይም ጰራቅሊጦስ ናዛዚ ማለት ነው። ናዛዚ ማለት ያዘኑትን የሚያረጋጋ ማለት ነው። መንፈስ ቅዱስ አረጋጊ ነው ወገኖቼ። መንፈስ ቅዱስ አረጋጊ ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ የሚያረጋጋ ነው። አዎ እሱ ነው እንጂ የሚያረጋጋን ታዲያ ወገኖቼ እኛማ ምን አለን? አዎ መንፈስ ቅዱስ ነው የሚያረጋጋን። መንፈስ ቅዱስ ነው ወገኖቼ ተስፋ እንዳንቆርጥ የሚያደርገን። አዎ መንፈስ ቅዱስ ያዘኑትን የሚያረጋጋ ነው። ሌላው ጰራቅሊጦስ ማለት መስተፍሲ ያዘኑትን የሚያስደስት ማለት ነው። የሚያስደስት የሐዋርያት ደስታ ይሄ ነበር ወገኖቼ። አዎ እነ ዳዊት ነቢየ እግዚአብሔር ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ።
አዎ የቅዱሳን ደስታቸው ይሄ ነው ወገኖቼ። ወርቅ አይደለም፣ ብር አይደለም፣ ገንዘብ አይደለም፣ ስልጣን አይደለም። አዎ ይሄንን ሌሎች አሕዛቦች የሚያደርጉት ነው ወገኖቼ። በክርስትና ሕይወት ደስ የሚሰኘው ደስ የሚያሰኘው ወይም የደስታ መገለጫ እግዚአብሔርን ማክበር ነው። ዳዊት ብዙ ሀብት አለው፣ ባለስልጣን ነው፣ ሰባቱ ሀብታት የተሰጠው። የሚያስደስተው ወገኖቼ ወርቅ አስነጥፎ በወርቅ ዙፋን ላይ ተቀምጦ፣ አዎ ሰገነት ላይ ወጥቶ ግዛቱን እየተመለከተ ፈሰስ ማለት አልነበረም። አዎ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። አዎ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ነቢየ እግዚአብሔር ቅዱስ ዳዊት ወገኖቼ፣ የዳዊት ደስታ ይሄ ነበረ ወገኖቼ። ስለዚህ ክርስቲያኖች በምን እንደሰት? አዎ በእግዚአብሔር ነው መደሰት ያለብን የእግዚአብሔር ልጆች። ሌላው መንፈስ ቅዱስ ሕይወታችንም ነው። ቅድም ብያለው። አሁንም እንደዚህ ይላል። አዎ ሕይወታችንን ወደ እውነት የሚመራ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። በማን እንመራ ወገኖቼ? በእግዚአብሔር መንፈስ። በአዲስ ኪዳን ያለች ቤተ ክርስቲያን ወገኖቼ በመንፈስ ቅዱስ ነው የምትመራው። በመንፈስ ቅዱስ በማይፈጸም ነገር የለም ወገኖቼ። ጳጳስ የሚሾመው በመንፈስ ቅዱስ ነው። ካህን የሚሾመው፣ ዲያቆን የሚሾመው በመንፈስ ቅዱስ ነው ወገኖቼ። አዎ ስጋ ወደሙ የሚለወጠው በመንፈስ ቅዱስ ነው። ልጅነት የምናገኘው በ80 በ40 በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ሁሉም በመንፈስ ቅዱስ ነው ወገኖቼ። ሰባቱ ምስጢራተ ቤተ ክርስቲያን የሚፈጸሙት በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ስለዚህ የእግዚአብሔር ልጆች ጳራቅሊጦስ ማለት መስተፍስሒ ያዘኑትን የሚያረጋጋ ነው ብለናል። ሌላው ጳራቅሊጦስ ማለት ከሳቲ ምስጢርን የሚገልጽ ነው። አዎ ለሐዋርያት አባቶቻችን ምስጢር ገለጸላቸው። እንዲህ ነው የሚለው ወገኖቼ፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምራችሁ አንብቡት እናንተ። ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በሌላ ልሳኖች ነው፣ በማያውቁት ቋንቋ መናገር ጀመሩ። ይሄ ነው ወገኖቼ፣ አዎ ከሳቲ ምስጢር ገላጭ ማለት ነው። አዎ መምህራነ ቤተ ክርስቲያን ያልተመሰለውን እንዲመስሉ፣ ያልተተረጎመውን እንዲተረጉሙ፣ የረቀቀውን እንዲያጎሉ ወገኖቼ፣ አዎ ያልተተረጎመውን እንዲተረጉሙ የሚያደርግ መንፈስ ቅዱስ ነው፣ ገላጭ ነው። ለሁላችን ምስጢሩን ጥበቡን ይግለጽልን። አዎ የእግዚአብሔር ልጆች ከዚህ በኋላ መንፈስ ቅዱስ ወረደ፣ በአውሎ ነፋስና በእሳት ተመስሎ ነው። በእያንዳንዳቸው ላይ የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው ነው የሚለው። ይህ ከሆነ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋ ሲናገሩ ይሰማ ስለነበር የሚሉትን አጡ፣ ተገረሙም ይላል። አሁን የተገረሙ አሉ። በጣም ደግሞ ምንድን ነው የሚቀበጣጥሩ ደግሞ የሚሉ ደግሞ አሉ። ደግሞ አዎ እነዚህ ሰክረው ነው ያሉ ደግሞ አሉ። ደግሞ አዎ ከንቀት የተነሳ ደግሞ እነዚህ የምናውቃቸው አይደሉም እንዴ ያጡትን ያገኙትን ቋንቋ ይቀበጣጥራሉ። ምንድን ነው የሚሉ ደግሞ የራሳቸውን ቋንቋ እንኳን አከናውነው መናገር የማይችሉ ደግሞ የሌላውን ቋንቋ እንዴት መናገር ይችላሉ ማለት ጀመሩ። ተመልከቱ፣ እዛ የነበሩት ሰዎች። አዎ እና እንዲህ እያሉ ከየሀገራቱ የመጡ ሰዎች በራሳቸው ቋንቋ ማስተማር ጀመሩ ሐዋርያት። አዎ ያጉረመርሙ ጀመር። ስለዚህ የሚሉትን አጡ፣ ተገርመውም ተደንቀውም እንዲህ አሉ ይላል። እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? የጳርቴና የሜድ የላሚጤም ሰዎች በሁለት ወንዝ መካከል በይሁዳ በቀጶዶቅያ በጳንጦስ በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮምም የምንቀመጥ አይሁድም ወደ ይሁድነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን አሉ። ተመልከቱ፣ በእነዚህ ሁሉ ቋንቋ ነው እያስተማሩ ያለው። ገረማቸው ገረማቸው እና ስለዚህ ግን ሊያመሰግኗቸው ግን አልፈለጉም። ሁሉም ተገረሙና አመንትተው ይላል እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠጥተዋል አሉ። ነገር ግን ቅዱስ ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። በነቢዩ በኢዩኤል የተባለው ነው እንጂ አሁን ጉሽ ጠላ የጠጣ ጉሽ ጠጅ የጠጣ የሰከረ የለም። የእኛ ስካር የመንፈስ ቅዱስ ነው። አዎ መንፈስ ቅዱስ ምስጢሩን ገለጸልን። አዎ ከሳቲ ገላጭ ነው፣ ገለጠልን፣ ተገለጸልን። ስለዚህ እንናገራለን። አስቀድሞ ግን ነቢዩ ሆሴ የተናገረው ትንቢት ነው እየተፈጸመ ያለው ብሎ ነገራቸው ይላል። ተመልከቱ ወገኖቼ። እና ይህንን ሲነግራቸው የነቢዩን ቃል አስቀድሞ በትንቢት የተናገረውን ቃል ጠቅሶ ቅዱስ ጴጥሮስ ነገራቸው፣ አስተማራቸው ይላል። ለሁላችን ጥበቡን ይግለጽልን ወገኖቼ፣ ለሁላችን ምስጢሩን ይግለጥልን። አዎ፣ ስለዚህ መንፈስ ቅዱስ ወይም ጰራቅሊጦስ ከሳቲ ይባላል። ምስጢር የሚገልጥ ማለት ነው ወገኖቼ። የእግዚአብሔር ልጆች በዓለ 50 እንግዲህ ከዛሬ ጀምሮ እስከ 15 ቀን ድረስ በዓለ መንፈስ ቅዱስ በዓለ ጰራቅሊጦስ ተብሎ ይነገራል። እንግዲህ አልፎ አልፎ እንደዚህ ማየት ይቻላል። ለዛሬ ይበቃናል። ነገ የሐዋርያት ጾም ያው ይገባል፣ ይጀመራል። ሰኔ 17 እስከ ሐምሌ 5 ነው የሚጾመው። ትንሽ ነው ቀኑ። ይሄ የሆነበት ያው እንግዲህ እንደምታውቁት እኛ ቤተ ክርስቲያን የምትመራው አውሻር የሚባለው ወይም የዲሜጥሮስ አቆጣጠር አንዳንዴ ወደፊት ይመጣል፣ አንዳንዴ ደግሞ ወደኋላ ይመለሳል። በዚህ ሁኔታ ነው እና ስለዚህ በዘንድሮ ወደፊት ስለመጣ ወደ ሰኔ እንግዲህ ሰኔ ግማሽ ከግማሽ በላይ ጾም ማን ነው ባለ 50 ሆኗል ማለት ነው። ስለዚህ ከሰኔ ግማሽና ሐምሌ ደግሞ እስከ 5 ድረስ ያለው 20 ቀን የማይሞላ እንግዲህ ቀን ነው ያለው ጾሙ ማለት ነው። እና ሁላችሁም ምዕመናን ሐዋርያት አባቶቻችን የጾሙት ጾም ነው። ሁላችሁም መጾም አለባችሁ። አዎ ክርስቲያኖች ጾሙ፣ ጾሙ። መከራ ላይ ነው ያለ ነው። መጾም ያስፈልጋል ወገኖቼ። ፈተና ላይ ነው ያለ ነው። ደስታ ላይ አይደለም ያለ ነው። አዎ በዓለማችን መከራ በዝቷል፣ ኃጢአቱ በዝቷል። ከዕለት ወደ ዕለት ከዓመት ወደ ዓመት የምናየው ነገር ሁሉ የባሰ ነው ወገኖቼ። እና በዓለማችን ላይ ያለውን መከራ ሁሉ በቸርነቱ እንዲያስወግድ በራሳችንም ሕይወት ለራሳችሁም ምኞት ለራሳችንም ፈተናው ብዙ ነው። የስጋ ፈተና አለ፣ የዝሙቱ ፈተና አለ፣ የኃጢአቱ ፈተና አለ። ወገኖቼ ይህ ሁሉ ተደራርቦ ሰውን ያስጨንቃልና ጾም መጾም በረከት ነው። ጾም መጾም ለራስ ነው። ስለዚህ ሁላችሁም ምዕመናን በድጋሚ እንኳን ለጾመ ሐዋርያት አደረሳችሁ። ሁላችሁም ጾሙን የበረከት ጾም እንዲያደርግልን፣ አገር ሰላም የሚሆንበት፣ ያጣ የሚያገኝበት፣ የታመመ የሚድንበት፣ ስደተኛ ወደ አገሩ የሚመለስበት፣ ዓለም ሁሉ ዓለም ሰላም የሚሆንበት፣ ሀገራችን ሰላም የምትሆንበት፣ ቤተ ክርስቲያናችን እፎይ ብላ እረፍት የምታገኝበት ጾም ያድርግልን። ሁላችሁም እንግዲህ በተቻለ መጠን ንስሐ አባቶቻችሁን እያናገራችሁ መጾም ያስፈልጋል። ጾሙን የበረከት ጾም ያድርግልን። እንኳን አደረሳችሁ አደረሰን። አሜን።